ተመልካቾቻችን በድጋሚ እንደምንውላችኋል። ለእኩለ ቀን ወደ ተመረጡ የንግድና ምጣኔ ሀብት መረጃዎች ነው የማልፈው። አብራችሁን ቆዩ። ባለፉት 6 ወራት 19 የህብረት ስራ ማህበራት ለውጭ ገበያ ከላኩት የተለያየ ምርት ከ30 ሚሊዮን ዶላር በላይ ገቢ ማግኘታቸውን የፌዴራል ህብረት ስራ ኮሚሽን ገለጸ። የፌዴራል ህብረት ስራ ኮሚሽን የህዝብ ግንኙነት ዳይሬክተር ወይዘሮ አያልሰው ወርቅነህ ለኢዜአ እንደገለጹት የህብረት ስራ ማህበራት ምቹ የገበያ እድል ተፈጥሮላቸዋል። በኮሮናና በተለያዩ ምክንያቶች ተቀዛቅዞ የቆየው የውጭ ንግድ አሁን እያንሰራራ በመምጣቱ ማህበራቱ ተጠቃሚ መሆናቸውን ጠቁመዋል። በዚህም ባለፉት 6 ወራት 19 የህብረት ስራ ማህበራት ወደ ውጭ ከላኩት 6714 ሜትሪክ ቶን የግብርና ምርቶች ከ30 ሚሊዮን ዶላር በላይ ገቢ ማግኘታቸውን ተናግረዋል። ማህበራቱ ለውጭ ገበያ ካቀረቧቸው ምርቶች መካከል ቡና፣ ሰሊጥ፣ ቦሎቄ፣ የቅባት እህሎች፣ ማር፣ ቅመማ ቅመምና ሌሎች የግብርና ምርቶች እንደሚገኙበት ኃላፊዋ ገልጸዋል። ባለፈው ዓመት ተመሳሳይ ወቅት ማህበራቱ ከውጭ ንግድ ያገኙት ገቢ ከ20 ሚሊዮን ዶላር ያልበለጠ እንደነበርም አስታውሰዋል። አድማስ ሁለገብ የገበሬዎች ህብረት ስራ ዩኒየን፣ የኦሮሚያ ቡና አምራች ማህበራት ዩኒየን፣ የይርጋ ጨፌ ቡና የገበሬዎች ህብረት ስራ ማህበራት ዩኒየንና የሲዳማ ቡና አምራች ገበሬዎች ህብረት ስራ ዩኒየን ከውጭ ንግድ ገቢ ካገኙ ማህበራት መካከል ተጠቃሽ ናቸው። የላሊበላ ከተማ ከኢየሱስ ክርስቶስ የልደት በዓል በኋላ ወደ ቀደመ የንግድ እንቅስቃሴዋ እየተመለሰች ትገኛለች። ይሁን እንጂ የንግድ ምርቶች የግብዓት አቅርቦት ችግር በመኖሩ የኑሮ ውድነቱ አሁንም ችግር እንደሆነባቸው በተለያዩ የንግድ ስራዎች ላይ የተሰማሩ የከተማዋ ነጋዴዎች ተናግረዋል። ባልደረባችን ጌታቸው ገደፋው በከተማዋ በመዘዋወር የንግድ እንቅስቃሴዋን ተመልክቷል። እንደሚከተለው ይቀርባል።
የላሊበላ ከተማ አስተዳደር ከአሸባሪው የትግራይ ወራሪ ቡድን ነፃ ከወጣች በኋላ የኢየሱስ ክርስቶስ የልደት በዓል በደመቀ ሁኔታ በከተማዋ መከበሩ የሚታወስ ነው። የአማራ ሚዲያ ኮርፖሬሽን በድጋሜ በከተማዋ ተገኝቶ በተለይ ደግሞ ከኢየሱስ ክርስቶስ የልደት በዓል በኋላ የላሊበላ ከተማ የንግድ እንቅስቃሴዋ ምን ይመስላል የሚለውን በከተማዋ ተገኝቶ የተለያዩ የንግድ ሱቆች ተንቀሳቅሶ ቅኝት አድርጓል።
በጣም አሪፍ ነው፣ እግዚአብሔር ይመስገን። በፊት ከውጭ ወጥተን ለመግባት ራሱ አስቸጋሪ ነበር። አሁን እንደፈለግን እስከ 3 ሰዓት እያመሸን ጠዋት 12 ሰዓት እየወጣን እንደፈለግን እየወጣን እየገባን እየተንቀሳቀስን ነው።
የ5 ወሩ በጣም ከባድ ነበረ። ወጥተን አደባባይ የሚባል መስራት የለም፣ ቤት ላይ ነው የምንኖረው እና የኛ ኃይል በመጣበት ቁጥር ላይ ደስታውን ወደሩን ልንገልጽ አንችልም። በጣም ደስ ብሎናልና አሁን ላይ ያለው ሁኔታ ደስ የሚል ነው። ስራ ላይ ነን ያለነው።
ዋናው ለሰው ልጅ ትልቁ ነገር ሰላም ነው። ሰላም መፈጠር በጣም ደስ የሚል ነገር አለው እና አሁን ያለው ሁኔታ ደስ የሚል ነገር ነው።
እግዚአብሔር ይመስገን ነው። ስራ ገብተናል። ያው ነጻነት ከያዝን ወዲህ ስራ ጀምረናል። ያው ባዶ ሱቅም ቢሆን እንደ አዲስ ያው የድሮ ደንበኞቻችን እየላኩ እንደዚህ እየሰራን ነው። ተመስገን ነው።
ሰላም ከምንም ነገር በላይ ነው። በሰላም ወጥቶ መግባት በመቻላችን ትልቅ እፎይታ ተሰምቶናል የሚሉት ነጋዴዎቹ የኑሮ ውድነቱ ግን አሁንም ቢሆን አሳሳቢ መሆኑን ገልጸውልናል። መንግስት የገበያ ማረጋጋት ስራ ሊሰራ እንደሚገባም ጠይቀዋል። የሰላማችን ሁኔታም በዘላቂነት ሊረጋገጥልን ይገባል ብለዋል። እስኪ አሁን ሽንኩርት እየሸጥሽ ነው ያገኘሁሽ። ስንት ነው ኪሎ አሁን ሽንኩርት?
ኪሎ 25 ብር ምን ረከባ ሽያጭ 35 ብር 30 ብር። ግን ብዙ ማለት ፈላጊው ያን ያክል አይደለም። ኑሮ ውድነት ገና አልተስተካከለም። እዚህ ብዙ ያን ያክል አቅርቦቱ ትንሽ ስለሆነ ከሌላ ቦታ ስለሚመጣ ትራንስፖርትም ገና አልተስተካከለም፣ ውድ ነው። ለዛ ይመስለኛል።
ያው ከ5 ወር በኋላ ነው ወደ ስራ የገባ ነው። ከ5 ወር በኋላ ወደ ስራ ስንገባ እቃ ጭማሪ ነው ያገኘ ነው። እቃ በነበረበት ሁኔታ አይደለም። ሰው መጥቶ ሊገዛ ይገባል። ሲገባ እቃ ጨምሯል። ምንድን ነው ብሎ ይጠይቅሃል። እቃ ጨመረሳ ያለው ሁኔታ ምንድን ነው ምናምን ትባላለህ። የእቃ ጭማሪ ትንሽ ስራውን እንዲቀዘቅዝ ያደርገዋል እንጂ ያለው ሁኔታ በጣም ደስ ይላል። ዋናው ለሰው ልጅ ግን ትልቁ ነገር ሰላም ነው።
ያው የኑሮ ውድነቱ አሁንም እንዳለ ነው። ማለት ከበፊቱ የተለየ ምንም አይነት ነገር የለም። በጣም ውድ ነው።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ በዛሬው ዕለት እየተከናወነ ያለውን የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን አብረን እንከታተል።